በሽብርተኛው የትግራይ ወራሪ ቡድን ምክንያት በርካቶች ከቤት ንብረታቸው ተፈናቅለው ይገኛሉ። እነዚህ ወገኖች ለከፋ የምግብና የመጠለያ ችግርም ተዳርገዋል። ተፈናቃዮቹ ያሉበት ሁኔታ ጊዜ የሚሰጠው አይደለም። ለምዕመናንም ችግሩን በማስረዳት ለእነዚህ ወገኖች ድጋፍ እንዲያደርጉ እየሰሩ መሆኑን የኦርቶዶክስ ተዋሕዶ ሃይማኖት አባቶች ተናግረዋል። እነዚህን ወገኖች ማሰብና መርዳት እንደ ሃይማኖት በረከት የምናገኝበት በታሪክም ስማችን የምንጽፍበት በመሆኑ ሁላችንም ልንረባረብ ይገባል ያሉት የባህር ዳር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ አብርሃም ናቸው። የህዝብ አለም ጌታነህ ተከታዩን ዘገባ አዘጋጅታለች።
ሽብርተኛው የትግራይ ወራሪ ቡድን በከፈተው ጦርነት በዋግ ኽምራ ዞን የሚገኙ በርካታ ወገኖች ከቤት ንብረታቸው ተፈናቅለዋል። ለከፋ የምግብ፣ የአልባሳትና የመጠለያ ችግርም ተጋልጠው ይገኛሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የባህር ዳር ሀገረ ስብከትም ለእነዚህ ወገኖች እጇን ዘርግታለች። በቦታው ተገኝተው ተፈናቃዮችን የጎበኙ አባቶችም ተፈናቃዮች ያሉበት ሁኔታ እጅግ አስከፊ፣ አፋጣኝ ምላሽም የሚፈልግ ነው ብለዋል።
በዚያን በሄድንበት አጋጣሚ እውነትን ለመናገር እጅግ ላይምሮ የሚዘገንን ከባድ ችግር ነው ያለው። ፀሐዩ፣ ብርዱ እየተቀያየረበት ነው ያለው። የሚያጠቡ እናቶች አሉበት፣ ህጻናት አሉ፣ ሽማግሌዎች አሉ፣ ነፍሰ ጡሮች አሉ እና በጣም ከባድ ነው።
ያየነው በጣም እጅግ የሚያሳዝን አስከፊ ነገር ነው አይተን የመጣ ነው።
በየአጥቢያ ቤተ ክርስቲያንም ለምእመናን ተፈናቃዮች ያሉበትን ሁኔታ በማስረዳት ሁሉም አቅሙ የፈቀደውን እንዲያደርግ ስራዎችን እየሰሩ የሚገኙት አባቶች በሀገር ውስጥም ሆነ በውጭ ሀገር የሚገኝ ኢትዮጵያዊ ሁሉ እጁን ለእነዚህ ወገኖች ሊዘረጋ ይገባል ነው ያሉት።
በየትኛውም ዓለም ውስጥ የሚኖር ሰው ግን ለዛ ሕዝብ መድረስ እንዳለበት ሁላችን እናስተላልፋለን። በውስጥም ይሁን በውጭ ዓለም የሚኖር ሰው የትኛውም ሕዝብ እዛ ቦታ ላይ ያለውን ሕዝብ መጎብኘት አለበት።
በሚገባ የችግሩን አሳሳቢነት ሁኔታ ለማህበረሰቡ ገልጸናል። በሚገባ እንዲረዳው አድርገናል። እንደ ኮሚቴም ኮሚቴ አቋቁመናል። አካባቢ ያሉትን ወጣቶችን አደራጅተን እንዲሰሩ በየሰፈሩ ሳይቀር ተንቀሳቅሰው ምግብም አልባሳትም ሌሎችንም አስፈላጊ የሚባሉ ነገሮችን ተመልሰን መድረስ በአጭር ሰዓት በአጭር ጊዜ መድረስ ስላለብን እንደ ማህበረሰብ ሰፊ ግንዛቤ ተሰጥቷል።
መጪውን የትንሳኤ በዓል ስናከብር እነዚህን ከቤት ንብረታቸው የተፈናቀሉ ወገኖች ልናስብ ይገባል ያሉት የባህር ዳር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ አብርሃም ናቸው።
ትንሣኤ ነው እንግዲህ የሚመጣው። በዚህ ሰዓት እኛ አማራጭ ምግቦችን ሳይሆን መሻት ያለብን ለእኛ የሚገባንን እግዚአብሔር የሚያውቀውን ሕሊናችን የሚፈርደውን አድርገን ግን ከብዙ የተወሰነውን ለወገን የማድረስ ስራችንን እንዳንተው፣ ያንን ባላደረግንበት ቁጥር ዝም ብለን መመላለሳችን እግዚአብሔርን እያመለክን ነው ብለን መናገራችን ውሸታሞችም ያደርገናል።
እነዚህን ወገኖች አለመጠየቅ በፈጣሪ ዘንድ ምሕረት የማያስገኝ እንደ ሀገርም የታሪክ ተወቃሽ የሚያደርግ ነው። ስለሆነም ሁሉም ወገን እነዚህን የተቸገሩ ወገኖች መጠየቅ አለበት ነው ያሉት ብፁዕነታቸው።
እንደ ሃይማኖት በእግዚአብሔር ዘንድ ተጠያቂ የሚያደርግ ነው። ምን አድርጋችሁላቸዋል? እንዴት ረድታችኋቸዋል ብንባል መልስ የለንምና እንደ ሀገር እንደ ታሪክ ደግሞ የታሪክ ጠባሳው ሁሉንም የሚዳስስ ነውና በይቅር ባይነት፣ በበጎነት፣ በፍቅር፣ በሰላም እንድንረዳዳ በዓልን ምክንያት አድርገን በስካር በጭፈራ ያንን እያየ ወገን እዚህ ጋር የጭፈራ ቦታ አዘጋጅቶ ሲጨፍሩ ማደር፣ ሲጠጡ ማደር፣ ሲጠጡ መዋል፣ ሲዘፍኑ መዋል ጊዜው ነው ወይ? መዝፈኛም እኮ ጊዜ አለው። ከዚህ በኋላ ይብቃንና በሰላም በፍቅር ሀገራችንን እግዚአብሔር ባርኮልን ጥረን ግረን ሰርተን እንኑር ብለን ሁላችንም ብንነሳ እግዚአብሔርም ያደርግልናል፣ ያከናውንልናል።
ቤተ ክርስቲያኒቱ ይህንን መልካም ተግባር የምትደግፍ ሲሆን ምእመናን መለገስ የሚፈልጉትን የምግብ፣ የአልባሳትና የገንዘብ ድጋፎች በቤተ ክርስቲያን በኩል የመርዳት አማራጭም እንዳለ ብፁዕ አቡነ አብርሃም መልእክት አስተላልፈዋል።